ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። አህለን ወሰህለን ብያለሁ። ይህ ከዳዕዋ and Peace ዲንን እወቅ የሚተላለፍላችሁ አንዳንድ ጥያቄዎችን አብረን የምንመለከትበት ፕሮግራም ነው። ኢንሻአላህ በዚህ ፕሮግራም ጥያቄዎችን እንመለከታለን። በርካታ ጥያቄዎች አሉ። ከነዚህ መካከል የመጀመሪያው ኒካህ ታስሮ ሳይጋቡ ቢቆዩ ኒካሁ ይፈርሳል ወይ የሚለውን በሰፊው በአንድ ደርስ ተመልክተናል። ሆኖም ግን አንድ ሰው ከልጅ ሚስት ሊያገባ ኒካህ ቢያስርና ከዛ ኒካህ አሳስረው ካበቁ በኋላ ለምሳሌ በተለያዩ ችግሮች፣ በስደት፣ በተለያዩ ምክንያቶች ቢለያዩ፣ ሳይጋቡ ጋብቻ ሳይፈጸም ቢለያዩ እና ዘመኑ ወይ ደግሞ ጊዜው ቢቆይ ኒካሁ ይፈርሳል ወይ? አይፈርስም። ኢንሻአላህ ኒካሁ ምን አይሆንም? አይፈርስም ነው። አይፈርስም ኢንሻአላህ ማለት ኒካሁ የሚፈርሰው ወይ ደግሞ በራሱ ጊዜ አይፈርስም። እነሱ ፈልገው ተስማምተው እስካላፈረሱት ድረስ ባልና ሚስት ማለት ነው። ባረከላሁ ፊኩም። ሁለተኛው ጥያቄ ኒካህ ሳይታሰርላቸው አረገዘች ማለት ግንኙነት ተከሰተ፣ ተዋወቁ። ታውቃላችሁ በዚህ ዘመን ዘመኑ ፊትና በዝቷል እና ኒካህ እንተሳሰራለን ተባብለው ሲያወሩ ምን ሲሉ ዚና እስከ መስራት ድረስ ጀመሩ። ኒካህ ዚና ሰርተው እና ልጅቱ አረገዘች። ልጅቱ ባረገዘች ጊዜ ይሄ ልጅ ሲወለድ በዚህ ባስረገዛት ሰው ስም ነው የሚጠራው ወይ? አይጠራም። ዑለማዎች ኺላፍ አለ፣ ግን አይጠራም። እሱ ቢያምን ልጄ ነው ብሎ ቢያምን እንኳን አይጠራም። ወላሁ አለም። ምክንያቱም አንዳንድ ዑለማዎች ይጠራል የሚሉ አሉ፣ ግን ሰሒሁ ወላሁ አለም አይጠራም። እና ሁለተኛው ከዚህ ጋር የተያዘ ነገር ይሄ ልጅ ይወርሳቸዋል ወይ? አይወርሳቸውም። ልጁ አስለን ዩንሰቡ ሊኡሚሂ አይወርሳቸውም። እሺ ኒካ ከዛ በኋላስ ማሰር ይችላሉ? አዎ። እብኑ ባዝ ረሕመቱላህ ዐለይህ በዚህ ዙሪያ ተጠይቀው ምንድን ነው የሚሉት? መጀመሪያ ይሄ ሰው ወደ ሸሪዓ ፍርድ ቤት ይሄድና ያሳውቃል። ከዚያ ሙሕሰን ከሆነ ማለትም ጋብቻ አግብቶ ያለ ከሆነ ይወገራል፣ ካልሆነም ይገረፋል ማለት ነው። ሆኖም ግን አንዳንድ ዑለማዎች ምን ያሉ ተውባ ካደረጉ አስቀድሞ ተውባው ኢንሻአላህ ተቀባይነት አለው። ከተውባ በኋላ መጋባት ይችላሉ? አዎ መጋባት ይችላሉ። ተውባቸውን አረጋግጠው እንደገና ደግሞ የእሷ አርግዛ የነበረውን ልጅ ያረገዘችውን ልጅ ከወለደች በኋላ ከተውባ በኋላ ኒካህ ማሰር ይችላሉ። ወላሁ አለም። ሌላው ከዚህ ጋር የተያያዘ ሌላ ጥያቄ እሺ፣ ሶስተኛው ጥያቄ ምን ይላል? የወላጆችን እግር መሳም ይፈቀዳል ወይ? የወላጆችን እግር መሳም ይፈቀዳል ወይ? አይቻልም ነው። ወላሁ አለም። እብኑ ሼክ ሳልሕ አልፈውዛን ረሕመቱላሂ ዐለይሂ ይሄ ማጎንበስን ያመጣል። ማጎንበስ ደግሞ ሱጁድ ነው። ሱጁድ ማለት ወርዶ እግር መሳም። ስለዚህ መሳም ካስፈለገ ግንባራቸውን፣ እጃቸውን፣ አይናቸው መካከልና በመሳሰሉት ያለንን ለእናት ለአባቶቻችን ያለንን ክብር በዛ ማሳየት እንችላለን ማለት ነው። ወላሁ ተዓላ አዕላ ወአዕለም። ሌላው ዙሁር ወቅት ባደረግኩት ውዱ እስከ ኢሻ በዚያው ውዱ ያኒ ሌላ ውዱ ሳልደግም እስከ ኢሻ ሰላት ድረስ መስገድ እችላለሁ ወይ? ይቻላል፣ ግን ሸርጥ አለው። ይሄ ምንድን ነው? ያ በዙሁር ሰዓት ያደረግከው ውዱ ካልፈረሰ፣ ማንኛውንም ውዱ አፍራሽ ነገሮችን እስካልተከሰተ ድረስ፣ ለምሳሌ በሁለቱ መጸዳጃ ቆሻሻ መውጫ ቦታዎች በፍንጢጣና በብልት ምንም አይነት ፈሳሽ ካልወጣ፣ እንዲሁም ደግሞ እንቅልፍ ካልተተኛ፣ እንደገና ደግሞ አለራጅሕ የግመል ስጋ ኺላፍ አለው የግመል ስጋ። ሆኖም ግን ሰሒሁ ወላሁ አለም የግመል ስጋ ውዱ ያፈርሳል ካልተበላና የመሳሰሉት ነገሮች፣ ብልት ካልተነካ የመሳሰሉ ውዱ አፍራሽ የሆኑ ነገሮች፣ ውዱ አፍራሾች ነገሮች እስካልተከሰቱ ድረስ ውዱኡ እንዳለ ሆኖ እስከ ኢሻ ድረስ ቢሰግድበት ምንም ችግር የለው። ስለዚህ ውዱ እስካልፈረሰ ድረስ ኢንሻአላህ ሰላቱ እስከ አራቱንም ሰላት አምስቱንም ቢችል ይቻላል። ወላሁ አለም። እሺ፣ ሌላው ተውባ የሚደረገው እንዴት ነው? አንድ ሰው ተውባ ማድረግ አሁን ለምሳሌ ኃጢአት ያለ ሁላችንም ስህተተኞች ነን። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ኩሉ ብኑ አደም ኸጣእ ወኸይሩል ኸጣኢን አተዋቡን ብለዋል። ታዲያ አንድ ሰው ስህተት ቢፈጽም ተውባ የሚያደርገው እንዴት ነው ካል ተውባ አምስት ሸርጦች አሉት። አጠቃላይ ሶስቱ እንግዲህ አምስቱ፣ አንደኛው አንድ ሰው ተውባ የሚያደርገው ለአላህ ብሎ መሆን አለበት። እንደገና ደግሞ ኢኽላስ ያስፈልጋል።
ማለትም ፀሐይ ኢኽላስ ማለት ለአላህ ብሎ ተውባ የሚያደርግ መሆን አለበት። ሁለተኛው ፀሐይ በምዕራብ ሳትወጣ እንዲሁም ደግሞ ሞት ሳይቃረብ፣ ነፍስ ውጪ ነፍስ ግቢ ላይ ሳይደርስ ማለት ነው። ሌሎቹ ሶስቶቹ ደግሞ አምስተኛው አምስቱ የሚሆኑት ይሄ አንድና ይሄ ሁለት ነው። ሶስተኛ ኢስቲግፋር ማድረግ አለበት። አላህ እንዲታረቀው አላህን መለመን አለበት። እንደገና ደግሞ ከዚያ ሲያደርገው አንድ ሰው ወይ ደግሞ አንዲት ሴት ስታደርገው ከነበረው ስህተት ያንን ወይ ደግሞ ኃጢአት መተው። አምስተኛውና የመጨረሻው ደግሞ ሁለተኛ ወደዚያ ላለመመለስ ቁርጠኛ አቋም መያዝ። ይህን ያደረገ ሰው ተውባ የተሟላ ነው፣ አላህ ይቀበላል። አላህ ስብሐነሁ ወተዓላ ይጣራል። አስለን ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ረሕመት ተስፋ አትቁረጡ ይላል አላህ ጀለ ጀላሉ። ስለዚህ ተውባ እነዚህን ሸርጦች ካሟላ ቢኢዝኒላሂ ተዓላ አላህ ዘንድ ይቀበላል ኢንሻአላህ። አላህ ስብሐነሁ ወተዓላ ኢነላሃ ዩሒቡ ተዋቢን ወዩሒቡ አልሙተጠሂሪን። ስድስተኛው ጥያቄ እስቲንጃ ብቻ በማድረግ ቁርአን መያዝና ቁርአን መቅራት ይቻላል ወይ? ለምሳሌ ሰው ሽንት ቤት ገባ፣ ውዱ ሳያደርግ ወጣ፣ እስቲንጃ ብቻ ብልቶቹን ብቻ አጥቦ ወጣ። ታዲያ በዚያ ቁርአን ይዞ መቅራት ይቻላል ወይ? አይቻልም። ቁርአን ጠሃራ፣ ሙሉ ጠሃራ ያስፈልጋል፣ ውዱኡም አድርጎ ማለት ነው ቁርአን በእጁ ለመያዝ። ነገር ግን ሞባይልስ ቢሆን ሼክ ሳልህ አልፈውዛን ምን ይላሉ? ቁርአን ከሞባይል የሚቀራ ሰው ውዱእ ግዴታ አይደለም፣ ልክ ከቃሉ እንደሚጠራ ነው። ምክንያቱም እንደሚቀራ ነው። ምክንያቱም ሞባይል በቁርአንነት አይፈረጅም፣ ቁርአን ነው አይባልም፣ ብዙ ነገር አለበት። እነዚህ ደግሞ ቁርአኑ ራሱ ሙሉ ሙስሐፉ ያለበት ቁርአን በቁርአን አይደለም። ምክንያቱም ይሄ በኤሌክትሮኒክ ምናምን ደረጃ የተሰራ ነገር ነው። Screen ኑን ብታስወግደው ጠፋ፣ አለቀ። በእጅ የምትነካው ቁርአን ነገር ስለሌለ ከቁርአን በእጅ ይዞ መቅራት ውዱ ያስፈልገዋል። ከሞባይል ከሆነ ግን ችግር የለውም። እሺ፣ ከሺዓዎች ጋር መስገድ እንዴት ይታያል? ሺዓዎች ሰላታቸው አስለን ከኛ ሰላት ጋር አይመሳሰልም። ብዙ ችግሮች አለባቸው። አንደኛ ሁለት ዙህርና አስርን ጀምዕ ያደርጋሉ። ዙህርና አስርን ጀምዕ ያደርጋሉ። እንደገና ደግሞ መግሪብና ኢሻን ጀምዕ ያደርጋሉ። ይሄንን ከየት እንዳመጡት ወላሁ አዕለም። ስለዚህ ለማንኛውም አቂዳችንም የተለያየ ነው። እነሱ አንዳንዶቹ የሚያደርጉት ድርጊቶች እስከ ኩፍር ደረጃ ደርሷቸዋል። ለምሳሌ ሰይደና ወሰሓቢ አልጀሊል ዓሊይ ብን አቢ ጣሊብን ትልቅ ደረጃ ይሰጡታል እስከ መናገሩ እስከሚከብድ ድረስ። እንዲሁም ደግሞ አልዓባስ ረዲየላሁ አንሁ ወአርዳህ እና ሌሎችንም የማይገባቸውን እነሱ ያሆን ያላልሁትን ደረጃ ይሰጧቸዋል። እንዲሁም ሌሎችም አሉ። እነሱ ብዙ ፊርቃ አላቸው። ለማንኛውም ከእነሱ ጋር አትስገዱ። ባረከላሁ ፊኩም። ሌላው እዚህ ጋር ባሌ ማህሬን አልሰጠኝም ከተጋባን አመታችን ነው ትላለች። 3 ዓመታችን፣ 3 ዓመት ይሁን 5 ይሁን 10 ይሁን 1 ዓመት ይሁን ምንም ልዩነት የለውም። ለምን? ማህር መሰጠት ያለበት ከጋብቻ በፊት ነው። ሆኖም ግን ካልሰጣት፣ እሺ ካልሰጣት በፊት ለምሳሌ የተስማሙበት 10,000 ብር ከሆነ 10,000ውንም ብር ሊሰጣት ይገባል። 100,000 ብርም ከሆነ የተስማሙበትን ሊሰጣት ይገባል፣ እሷ አፉ እስካላለች ድረስ። እሺ የተስማማንበት ማህር የለም፣ በዚህ ቁጥር አልተባለም፣ ቁጥር አልተሰጠውም። ለምሳሌ 50,000 አልተባለ፣ 1,000 አልተባለ፣ እንዴት ይደረጋል? የዚህ አይነቱ ማህር መሰሎቿ የሚሰጣቸውን ማህር ትቀበላለች፣ ይሰጣታል ግዴታ። ለምሳሌ በአካባቢያቸው መሰሎቿ ሴቶች ሲዳሩ የሚሰጣቸው ማህር እንበል 7,000 ብር ነው ወይ ደግሞ 7,000 ሪያል ነው ወይ ደግሞ እንደ አካባቢው ያን ያህል ይሰጣታል። የግዴታ ማህሯን መስጠት አለበት ካልተሰየመ፣ በኒካሁ ጊዜ ካልተሰየመ። ከተሰየመ ግን የተሰየመውን ይሰጣታል ግዴታ። የሚቀጥለው ጥያቄ ጀዛኩሙላህ ኸይረን፣ ለቅሶ ስንደርስ ፋቲሃ መቅራት ምን ችግር አለው? ፋቲሃ አንዳንድ ሰው ልክ ለቅሶ እንደደረሰ እጁን አነሳና አልፋቲሃ ይላል። ቁርአን ለሞተ ሰው የሚቀራበት ቦታ የለም። ያሲን ይሁን ፋቲሃ ይሁን ሌላ ነገር አይቀራም። አሁን ለምሳሌ አንዳንዶቹ ሲቀብሩ ያሲንን ይቀራሉ። ያሲን የሚቀራው ሰው ሊሞት ሲቃረብ ነው፣ ሸሃዳን እንዲያስታውስ ይረዳዋልና ብለዋል ዑለማዎች።
اقرؤوا على موتاكم يس أو كما قال النبي صلى الله عليه وسلم የሚለው ሐዲስ ለጣረ ሞት ላይ ላለ ሰው እንጂ ከሞተ በኋላ አይደለም። ሲሞት ደግሞ ታዚያ ስንደርስ ወይ ደግሞ ለቅሶ ስንደርስ ፋቲሃ መቅራት የሚባል ነገር የለም። ቢድዓ ነው፣ ሱና አይደለም የምንለው ከነቢ ሰለላሁ ዐለይሂ ወሰለም የተላለፉ መሰል እና በእንዲሁም ደግሞ እንደ አካባቢው ባህልና ዱዓ ይደረግለታል። ለምሳሌ عظم الله أجركم وأحسن عزاكم፣ እንዲሁም ደግሞ ሌላ ለምሳሌ إن لله ما أخذ وله ما أعطى وكل شيء بأجل مسمى فاصبر واحتسب የሚለውና ሌሎችን እንጂ ቁርአን ፋቲሃን የመሳሰሉትን መቅራት አይሆንም። እንዲሁም ደግሞ ተሰብስበው ለሙታን ፋቲሃ ቁርአን እናከትምላቸው ይባላል። የተለያዩ ነገሮች አሉ። እነዚህ ሁሉ ትክክል አይደሉም ማለት ነው። ወላሁ ተዓላ አዕላ ወአዕለም። ሌላው ቤት ለመስራት የገዛሁት ገንዘብ፣ አሁን ይሄ ከዘካ ጋር የተያያዘ ነው። ዘካ ቤትን ለመስራት የገዛሁት መሬት ዘካ አለው ወይ? መሬት፣ ልብ በሉ፣ ቤት ለመስራት የገዛሁት መሬት ዘካ አለው ወይ? ይሄ መሬት የተገዛው ቤት ለመስራት፣ መኖሪያ ለመስራት እስከሆነ ድረስ ዘካ የለበትም። ለመኖሪያ ነው፣ እንደ ዕቃ። ነገር ግን ይሄ መሬት የገዛችሁት፣ የገዛኸው ወይ ደግሞ የገዛሽው፣ ለምሳሌ ብር ልትይዥበት፣ ማለትም ሲወድ ለመሸጥ፣ ውድ ሲሆን ለመሸጥ፣ እንግዲህ መሬት እንደምታውቁት ሀገራችን ላይ ትልቅ ገንዘብ ሆኗል። አንዴ ይነሳል፣ በጣም ይነሳል። የሚወርድበት ጊዜ በጣም ናዲር ነው። ስለዚህ ይሄ አይነቱ መሬት ለሽያጭ የተዘጋጀ ከሆነ በየዓመቱ ይገመትና ለምሳሌ የገዛችሁት በ100,000 ብር ነው እንበል። ልክ ዓመት ሲሞላው 500,000 ብር የሚያወጣ ከሆነ የ500,000 ብር ዘካ ነው የምታወጡት። የ500,000 ብር ዘካ ነው ሲሸጥ ተገምቶ ይገመትና ይሄ መሬት ስንት ያወጣል ይባላል። ቤት የሚኖረው ባዶ መሬት የሚሆን የፈለገው ይሁን ይገመትና የዚህን ያህል የተገመተበትን ዋጋ ዘካ ታወጣላችሁ። በሚቀጥለው ዓመትስ እንደዛው ይገመትና ይህ ዘካ ይወጣለታል ማለት ነው። ወላሁ አለም። ነገር ግን መሬቱ የተገዛው ለቤት መኖሪያ መስሪያና ለመሳሰሉት ከሆነ ዘካ አይወጣለትም። ወላሁ ተዓላ አዕላ ወአለም። የመጨረሻ ጥያቄ፣ ሻወር ወስደን እርቃናችንን እያለን ውዱ ማድረግ ይፈቀዳል ወይ ይላል። ውዱ እንግዲህ ከሚያፈርሱ ነገሮች መካከል እርቃን መሆን አይደለም። ሆኖም ግን በነቢያችን ሰለላሁ ዐለይሂ ወሰለም ሱና ብንሰራ በጣም ምርጥ ነው። አንድ ሰው ሻወር ከመውሰዱ በፊት ለምሳሌ እስቲንጃ አድርጎ እጅ መዳፎቹን ሶስት ጊዜ ይታጠባል። እንደገና ብልቶችን ያጥባል። ውዱ ሙሉ ውዱ ያደርጋል። ሙሉ ውዱ ልክ እንደ ሰላት እንደምንሰግደው። ከዛ በኋላ ሙሉ ገላውን ቢታጠብ ብልቱን ሳይነካ ማለት ነው። ብልት መንካት አያስፈልገውም። ከዛ በኋላ ውዱኡ የተሟላ ነው። በዚያ ውዱ ቢሰግድ ችግር የለውም። እሺ፣ ውዱ አላደረገም። መጀመሪያ ይሄ ልክ በጥያቄ እንደመጣው ውዱ አላደረገም። ውዱ ሳያደርግ ገላውን ሙሉውን ታጠበ። ከዛ በኋላ ውዱ ማድረግ ፈለገ። ገላውን ከታጠበ በኋላ ገና ልብስ ሳይለብስ ምንም ችግር የለውም፣ እንደዛ ውዱ ቢያደርግ። ሆኖም ግን እዚህ ጋር መታወቅ ያለበት ነገር ምንድን ነው? በተቻለ መጠን እርቃናችሁን አትሁኑ፣ ሙሉ እርቃናችሁን አትሁኑ። የሆነ የተወሰነ በተለይ ሀፍረተ ገላችሁን ሸፍኑ። ለምሳሌ በተለያዩ ነገሮች ሸፍኑና ገላችሁን ታጠቡ። ወላሁ አለም። እንደዛ ይላሉ ዑለማዎች። ስለዚህ መጠንቀቅ ጥሩ ነው። ጀዛኩሙላህ ኸይረን። አላህ ስብሐነሁ ወተዓላ ለኸይር ከተሰበሰቡ ያደርገን። ባረከላሁ ፊኩም። Da'wah and Peace ዲንህን እወቅ የሚለውን በዩቲዩብ አለን፣ በዩቲዩብ አለንላችሁ፣ በ FB አለንላችሁ፣ ፌስቡክ፣ እንደገና ደግሞ በቲክቶክ live እናስተላልፋለን። በእነዚህ ቻነሎች ባረከላሁ ፊኩም። በዩቲዩብ፣ በፌስቡክ እና በቲክቶክ live ፕሮግራሞች አሉን። ተከታተሉን። Subscribe እና የደውሉ ምልክት በመጫን በዩቲዩብ እና በፌስቡክ ደግሞ like እና follow ማድረግ ተከታተሉን። እንደገና ደግሞ መደበኛ ትምህርቶች በዋትሳፕ፣ እንዲሁም ደግሞ ዋትሳፕ እንዲሁም ደግሞ በቴሌግራም መደበኛ ትምህርቶች እናስተላልፋለን። በኢሞ ጥያቄዎች እንቀበላለን። በቀጥታ መስመር ደግሞ ከደርሱ ውጭ live ስንሆን ጥያቄ የምንቀበለው በኢሞ ነው። Live ከወጣን በቀጥታ መስመር ብቻ ነው ጥያቄዎች የምንቀበለው። ቁጥራችን 00966 ከዛ በኋላ 5333፣ ሶስትን ሶስት ጊዜ 3 33 ከዚያ 00728 በዚህ ቁጥር በቀጥታ መደወልና መጠየቅ ትችላላችሁ ከትምህርት ውጭ። ጀዛኩሙላህ ኸይረን። እንዲሁም ደግሞ አንዳንድ ትምህርቶችን በኢንስታግራም እናስተላልፋለን። በኢንስታግራም እንዲሁም ደግሞ በስናፕቻት እንዲሁም ደግሞ ጀዛኩሙላህ ኸይረን ትዊተር ላይ እንገኛለን። እንዲሁም ደግሞ በመሳሰሉት የ social media ዎች ተከታተሉን። ዳዕዋ and Peace ን በተቻላችሁ መጠን ጀዛኩሙላህ ኸይር ገብታችሁ ከኛ ጋር እንድትታደሙ ከወዲሁ እንጋብዛችኋለን። ጀዛኩሙላህ ኸይረን ወባረከላሁ ፊኩም። አላህ ለኸይር በኸይር የተሰበሰበ ያድርገን። እነዚህን ጥያቄዎች እንግዲህ ከመጀመሪያ ያልተከታተላችሁ ተከታተሉና ባረከላሁ ፊኩም ከኛ ጋር ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።